አቶ ገዱ አንዳርጋቸው የአማራ ሕዝብን ይቅርታ ጠየቁ። በይፋም ፋኖን መቀላቀላቸውን ተናግረዋል። በዝርዝር ይዘነዋል፣ ታደምጡታላችሁ። ከፍተኛ የመከላከያ አዋጊ በፋኖ እርምጃ ተወስዶበታል። የምትሰሙት ይሆናል። ጠቅላይ ሚኒስትር አብይና አምባሳደር ሬድዋን በሕግ ይጠየቁልኝ ሲሉ ታዬ ደንደአ ተናገሩ። በዝርዝር ትሰሙታላችሁ። በኦሮሚያ ክልል 5000 ብር ይከፈል የነበረው የኮቴ ክፍያ 90 ሺህ ብር መግባቱ ፈተና እንደሆነባቸው የለስላሳና የቢራ ፋብሪካዎች ተናግረዋል። በዝርዝር ትሰሙታላችሁ። በሊባኖስ የሚኖሩ ኢትዮጵያውያን ዜጎች አስፈላጊውን ጥንቃቄ እንዲያደርጉ ጥሪ ቀርቧል። በዝርዝር የምናስደምጣችሁ ይሆናል። ውድ የኦሪጂን ኒውስ ቤተሰቦቻችን፣ በዜና ሰዓታችን እነዚህን ጉዳዮች የምታዳምጡ ይሆናል። ቻናሉን like፣ subscribe፣ share በማድረግ ቤተሰብ ይሁኑ። በሊባኖስ የሚኖሩ ኢትዮጵያውያን ዜጎች አስፈላጊውን ጥንቃቄ እንዲያደርጉ ጥሪ ቀረበ። በመካከለኛው ምስራቅ በተለይም በሊባኖስ እየተባባሰ ከመጣው የጸጥታ ችግርና ውጥረት ጋር ተያይዞ በአገሪቱ የሚኖሩ ኢትዮጵያውያን ዜጎች አስፈላጊውን ጥንቃቄ እንዲያደርጉ በሊባኖስ የኢትዮጵያ ቆንስላ ጄኔራል ጽሕፈት ቤት አሳስቧል። በአገሪቱ የሚገኙ ኢትዮጵያውያን ዜጎች ከቆንስላውም ሆነ ከሌሎች መገናኛ ብዙሃን የሚወጡ መረጃዎችን በንቃት እንዲከታተሉ፣ የአገሪቱ መንግስት የሚያወጣቸውን ሕጎች እንዲያከብሩ፣ በሰልፎችና ሕዝብ በሚበዛባቸው አካባቢዎች ከመገኘትም እንዲርቁ ሲልም የቆንስላ ቢሮ ማስጠንቀቂያ ሰጥቷል። ከቀናት በፊት በጉዳዩ ላይ አስተያየት የሰጡት የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢዩ ተድላ በሊባኖስ ያለውን የዜጎቻችን ሁኔታ በቅርበት እየተከታተልን ነው ማለታቸው አይዘነጋም። ዜጎችን ወደ አገር ለመመለስም ስራዎች እየተሰሩ ይገኛሉ ሲሉም ነበር በመግለጫቸው ያብራሩት። የሂዝቦላ ቁልፍ ወታደራዊ አዛዥ የነበረው ታሊብ አብደላ በእስራኤል ወታደራዊ ጥቃት መገደሉን ተከትሎ በሊባኖስ እና በቀጠናው ሀገራት ከፍተኛ ውጥረት እንደነገሰ የሚታወቅ ነው። በኦሮሚያ ክልል 5000 ብር ይከፍሉ የነበረው የኮቴ ክፍያ 90 ሺህ ብር መግባቱ ፈተና እንደሆነባቸው የለስላሳና የቢራ ፋብሪካዎች ለዋዜማ ገልጸዋል። የኦሮሚያ ብሔራዊ ክልላዊ መንግስት አስተዳደር ገቢዎች ቢሮ ኃላፊ መስከረም ዲባባ ተፈርሞ ሰኔ 5 ቀን 2016 ዓ.ም በተጻፈው ደብዳቤ መሰረት የገቢ ታሪፍ ክፍያ መክፈል ግዴታ መሆኑን ይጠቅሳል። ዋዜማ የተመለከተችው 32 ገጽ ደንብ የኦሮሚያ ክልል የከተማ ልማትና ቤቶች ቢሮ የክልሉ 23 ከተሞችን ስም በመጥቀስ የደንቡን አስፈላጊነትና የክፍያ ተመን ገልጿል። በደንቡ መሰረት የለስላሳ መጠጦች በአንድ ሳጥን ከ30 ብር እስከ 50 ብር እንዲሁም የቢራ መጠጦች በአንድ ሳጥን ከ50 ብር እስከ 100 ብር ድረስ መክፈል እንደሚጠበቅባቸው ይገልጻል። ይህንን ደንብ ተከትሎ ምርቶቻቸውን በየክልሉ ለማከፋፈል መቸገራቸውን እየገለጹ ካሉት አንዱ የኮካ ኮላ ፋብሪካ ሲሆን፣ በተጠቀሰው ደንብ መሰረት የኮቴ በሚል የሚከፈለው ክፍያ ፈተና ሆኖብናል ይላል። ከዚህ ቀደም በተለያዩ ክልሎች ምርቶቻቸውን በሚያጓጉዙበት ወቅት የኮቴ በሚል በአንድ መኪና እስከ 5000 ብር ክፍያ ይጠየቁ እንደነበር የሚናገሩት የኮካ ኮላ ፋብሪካ ሰራተኞች በአዲሱ ደንብ ግን በአንድ መኪና 90 ሺህ ብር እንዲከፍሉ ተገደዋል። በፌዴራል ደረጃ ከ600 ሚሊዮን ብር በላይ ግብር የሚከፍል ድርጅት ሆኖ በየክልሉ ደግሞ ታሪፍ ክፍያ ከተጨመረ ተደራራቢ ወጪ ይሆናል ይላሉ የድርጅቱ ሰራተኞች። የታሪፍ ክፍያውን ምክንያት በሚጠይቁበትም ወቅት ከክልሉ የተሰጣቸው ምላሽ ለሚጠቀሙት መንገድ ተብሎ የሚከፈል መሆኑ ቢጠቀስም፣ በፌዴራል ደረጃ የሚከፈለው ግብር በክልል ያለውን የመንገድ መሰረተ ልማት መጠቀም እንደሚቻል ነው የምናውቀው ብለዋል። የኮቴ በሚል የሚከፈለውን ክፍያ በመደመር ተጠቃሚው እንዲከፍል ቢደረግ በትንሹ በአንድ ለስላሳ መጠጥ 1 ብር ከ50 ያስጨምራል። ነገር ግን መንግስት በቅርቡ ይፋ ባደረገው የኤክሳይዝ ታክስ እና የግብዓት ዋጋ መናር መሰረት ብቻ ራሱ በእያንዳንዱ የለስላሳ መጠጦች ላይ ዋጋ እንዲጨምር ምክንያት ስለሆነ ድጋሜ ዋጋ መጨመር ህብረተሰቡን ማማረር ይሆናል ሲሉ የድርጅቱ ሰራተኞች የገቡበትን አጣብቂኝ ያብራራሉ። በተመሳሳይ የሄኒኬን ኢትዮጵያ የኮርፖሬት ጉዳዮች ዳይሬክተር ወይዘሮ መቅደስ ኃይለማርያም የቢራ ፋብሪካዎች በኢትዮጵያ ውስጥ በግለሰቦች እንዲንቀሳቀሱ ከተፈቀደ በፈረንጆቹ 2011 ዓ.ም ጀምሮ በርካታ ፈተናዎችን ሲያልፉ መቆየቱን ተናግረዋል። ከጅምሩ የነበረና አሁንም የቀጠለው ዋነኛው ችግር የውጭ ምንዛሬ እጥረት ሲሆን የቢራ ማስታወቂያ መከልከሉ ደግሞ ሌላኛው ፈተና ነበር ብለዋል። ያለፉት ዓመታትን ችግሮች እንዳሉ ሆነው በቅርቡ ይፋ የተደረገው የኤክሳይዝ ታክስ ደግሞ ለኢንዱስትሪው ፈተና ሆኗል ብለዋል። ከፍተኛ የመከላከያ አዋጊ በአናብስቶቹ እርምጃ ተወሰደበት።
በሸዋ ጠቅላይ ግዛት መርሃ ቤቴ አውራጃ በሚዳ ሬማ ወረዳ በሬማ ከተማና ዙሪያው የአማራ ፋኖ ሸዋ ጠቅላይ ግዛት አጼ ዳዊት ክፍለ ጦር በሻለቃ ግርማ ፈሊ የሚመራው ቀስተንሃ ብርጌድ ዛሬ በተካሄደው አስጨራሽ የከተማ ውስጥ ውጊያ ከፍተኛ የመከላከያ አዋጊ ከዘራውን እንደተደገፈ የሬዲዮ መገናኛውን እንዳንጠለጠለ ከነሙሉ አጃቢዎቹ እስከ ወዳኛው ዓለም ተሸኝቷል። ይህ በእንዲህ እንዳለ 25 የሚሊሻ አባላት ፋኖን ተቀላቅለዋል። በቁጭ ከተማና በዙሪያዋ ከጠላት ጋር ተጠርንፈው ወገናቸውን ሲወጉ የነበሩ በቁጥር 25 የሚደርሱ የሚሊሻ አባላት በሁለት ቀን ብቻ ዛሬን ጨምሮ የአማራ ፋኖ በጎጃም የአምስተኛ ክፍለ ጦር ደጃች አስቦ ቡሬ ዳሞት ብርጌድ አባይ ሻለቃን ተቀላቅለዋል። አቶ ገዱ አንዳርጋቸው የአማራ ሕዝብን ይቅርታ ጠየቁ። በይፋ ፋኖን መቀላቀላቸውንም ተናግረዋል። የብአዴን ባለስልጣን፣ የብልጽግና መንግስት የክልል አመራር፣ የውጭ ጉዳይ ሚኒስቴር የአብይ አማካሪ የነበሩት አቶ ገዱ አንዳርጋቸው ከአብይ አህመድ መንግስት ጋር ተሰልፈው በሰሩበት ወቅት የአማራ ሕዝብ ላይ ለደረሱ በደሎችና ለተፈጸሙ ግፎች ይፋዊ ይቅርታ ጠይቀዋል። የአማራ ሕዝብ በሰላማዊ መንገድ ይዟቸው የተነሳውን ህጋዊና ፖለቲካዊ ጥያቄዎች ለማዳፈን አገዛዙ ወታደራዊ ዘመቻ እያደረገ ይገኛል። አቶ ገዱ አብይ አህመድ በሰው ደም የሚጫወት አረመኔ መንግስት ሲሉ በጽሁፋቸው ጠርተውታል። የሀገርና የህዝብን ችግር ይፈታል ብዬ የተሳተፍኩበት የለውጥ እንቅስቃሴ በፍጥነት አቅጣጫውን ስቶ በኢትዮጵያና በአማራ ህዝብ ላይ የማያልቅ ሰቆቃ አስከትሏል። በዚህ አገዛዝ አባልና አመራር ሆኜ በመስራቴ ጸጸት ይሰማኛልም ብለዋል። ለተፈጸሙ ፖለቲካዊና ወታደራዊ ጥቃቶች፣ ለደረሱ እልቂቶች፣ አፈናዎችና ሌሎች አካላዊና ስነ ልቦናዊ በደሎች፣ በአጠቃላይ ለኢትዮጵያ ህዝብ በተለየ ሁኔታ ደግሞ በብልጽግና አገዛዝ ለከፋ ጥቃት ለተዳረገው የአማራ ህዝብ ይፋዊ ይቅርታ ጠይቀዋል። በአማራ ህዝብ ላይ ለደረሰው በደል ተጠያቂ ነኝ ያሉት አቶ ገዱ አንዳርጋቸው የትኛውንም ቅጣት ለመክፈል ዝግጁ ነኝ ብለዋል። የወቅቱን የአማራን ህዝብ ትግልም በመቀላቀል በቀሪው ዘመኔ ህዝቡን ለመካስ የምችለውን መስዋዕትነትም ለመክፈል ዝግጁ ነኝ ሲሉ በጽሁፋቸው አስፍረዋል። ጠቅላይ ሚኒስትር አብይና አምባሳደር ሬድዋን በሕግ ይጠየቁልኝ ሲሉ ታዬ ደንደአ ተናገሩ። ከቀረቡባቸው ሶስት የወንጀል ክሶች በሁለቱ ነጻ የተባሉት የቀድሞ የሰላም ሚኒስቴር ሚኒስትር ዴኤታ አቶ ታዬ ደንደአ ጠቅላይ ሚኒስትር አብይ አህመድና አምባሳደር ሬድዋን ሁሴን ችሎት ፊት እንዲቀርቡ አቤቱታ አቀረቡ። የቀድሞ ሚኒስትር ዴኤታና የኦሮሚያ ክልል ምክር ቤት አባል ጸረ ሰላም ኃይሎችን በመደገፍና ጦር መሳሪያ ይዞ በመገኘት በሚሉ ወንጀሎች ተከሰው ጉዳያቸው በፌዴራል ከፍተኛ ፍርድ ቤት ሲታይ መቆየቱ ይታወሳል። አቃቤ ሕግ አቶ ታዬ ደንደአ መገናኛ ብዙሃንና ማህበራዊ ሚዲያዎችን በመጠቀም ሁከት የሚያነሳሱና ጸረ ሰላም የሆኑ የኦነግ ሸኔና ፋኖ ዓላማዎችን የሚያሳኩ መልእክቶችን ሲያስተላልፉ ነበር በማለት ሁለት ክሶች ከፍቶባቸው ነበር። የቀድሞ የሰላም ሚኒስቴር ዴኤታው ማህበራዊ ሚዲያ ላይ ያጋሯቸው የሰላም ጥሪ እንጂ ሁከት ቀስቃሽ አለመሆናቸውን እንዲሁም በመኖሪያ ቤታቸው የተገኘው ጦር መሳሪያ መንግስት ለደህንነታቸው ሲባል ያስታጠቃቸው መሆኑን በመናገር ከዚህ ቀደም ተከራክረዋል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የህገ መንግስትና የሽብር ወንጀል ችሎት በዛሬው ውሎ አቶ ታዬ በመገናኛ ብዙሃንና በማህበራዊ ሚዲያ ላይ ያስተላለፏቸው መልእክቶች ሁከት የሚያስነሱ መሆን አለመሆናቸውን፣ የኦነግ ሸኔና የፋኖ ዓላማን ለማሳካት ያለሙ መሆን አለመሆናቸውን እንዲሁም መልእክቶቹ የህዝብ ሞራልና የግለሰቦች መብትን የሚጣረሱ መሆን አለመሆናቸውን መመርመሩን ገልጿል። በዛሬው ችሎት አቶ ታዬ በታሪክ ታይቶ በማይታወቅ ሁኔታ የብሔራዊ መረጃና ደህንነት አገልግሎት ጠበቃ እንዳይቆምልኝ የቆሙልኝ ጠበቆችም ጥለው እንዲሄዱ አድርጓል ሲሉ ቅሬታ አቅርበዋል። የብሔራዊ መረጃና ደህንነት አገልግሎቱ ተጠሪነቱ ለጠቅላይ ሚኒስትሩ መሆኑን ያስታወሱት አቶ ታዬ ጠቅላይ ሚኒስትር አብይ አህመድና የተቋሙ ዋና ዳይሬክተር አምባሳደር ሬድዋን ሁሴን ችሎት ፊት ቀርበው ይጠየቁ ሲሉ ጠይቀዋል። አድማጮቻችን፣ ዜናዎቹን አበቃን። ሰላም።